ፈለገ አትናቴዎስ ይዞ ሲከራከር ነበር ማለት ነው። ይሄ ነገር እንዴት ነው? እውነት ቅዱሳን ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም የሚለውን ነገር እንግዲህ ብዙ ጊዜ በ social media ም ይሁን በአውደ ምሕረት ይሁን በተለያየ ቦታ ሲያስተምሩ ነበረ። መጽሐፍ ቅዱስ ላይም ተጽፎ ያለ ነገር ስለሆነ ይሄ ብዙም የሚያከራክርና የሚያጨቃጭቅ አይመስለኝም። ነገር ግን ዛሬ እንግዲህ እኔም በዚህ ቪዲዮ መስራት የፈለኩት ምንድን ነው፣ የሰው ልጅ እንደዚህ በዚህ ደረጃ የሌሎችን ሃይማኖት ለማንቋሸሽ ብሎ ወይም ደግሞ ቅዱሳን ስዕላትን ዝቅ ለማድረግ ብሎ ራሱን እንደዚህ ጭንቅላቱን ባዶ ማድረጉ ነው ያየሁት እና እሱን ነገር ትንሽ ስላሳሰበኝ ነው። እና እኔ የሌሎችን ሰዎች ሃይማኖት ለማንቋሸሽ ወይም ደግሞ ሌሎች የሚያምኑበትን፣ ሌሎች በጣም የሚያከብሩትን ነገር ዝቅ ለማድረግ ደግሞ ለማንቋሸሽ ብዬ እኔ ባዶ ጭንቅላቴ ለሰው ልጅ ወይም ደግሞ social media ላይ ወጥቼ ማሳየት አይጠበቅብኝም። እና ከፈለገ አትናቴዎስ ጋር ሲከራከር የነበረው በቴዲ ሐዋሳ በሚባል ቲክቶክ account ላይ ገብቶ ዳኝም ብሎ ሲነጋገሩ የነበረው ምንድን ነው ያለው? ቅዱሳን ስዕላት መጽሐፍ ቅዱሳዊ መሆናቸውን አለመሆናቸውን አንድ ጥቅስ ብቻ በቂ ነው። ብዙ እንግዲህ ቀላል የሆነችው ጥቅስ እንኳን ብናየው ዘጸአት 20 ቁጥር 4 ላይ ማየት ይቻላል። ወይም ደግሞ የምንሸዋወድበት ነገር አይደለም። መጽሐፍ ቅዱሳዊ መሆናቸው አለመሆናቸው እሱ ላይ ይናገራል። ቅዱስ እግዚአብሔር እንግዲህ በራሱ እንደተናገረው ሙሴን ራሱ ያዘዘበት ነው እና ስዕለ አድኅኖ ወይም ደግሞ ቅዱሳን ስዕላት መጽሐፍ ቅዱሳዊ መሆናቸው ምንም ጥርጥር የለውም። ነገር ግን እነዚህን ቅዱሳን ስዕላት ለማንቋሸሽ ወይም ደግሞ ምዕመናን ወይም ደግሞ በእነሱ እምነት ያላቸው ወይም ደግሞ እነሱን ቅዱሳን ስዕላትን የሚያከብሩትን ሰዎችን ለማንቋሸሽ ተብሎ ተዘጋጅቶ የመጣ ነገር ስለሆነ፣ ነገር ግን ይህንን ነገር ለማድረግ እሱ ያለው ምንድን ነው? ቅዱሳን ስዕላት ለምሳሌ ማለት ነው አልመለስክልኝም በሚለው ወይም ደግሞ እኔ አሸነፍኩ በሚለው ስሜት ተነስቶ ፈለገ አትናቴዎስን በጣም ስሜታዊ ሆኖ ሲናገረው ነበር እና አይምሮ ምንድነው ያለው? ቅዱስ ሚካኤል ስዕለ አድኅኖ ላይ አድሮ ያናግራል ወይ የሚል ጥያቄ ነው የጠየቀው። እና ፈለገ አትናቴዎስ እንግዲህ በተለያየ መንገድ ለማብራራት ሞክሮ ነበረ። ይሄ ጥያቄ ቀጥታ እሱ የፈለገው ያናግራል አይናገርም የሚለው ቁርጥ ያለች ነገር ነው የፈለገው። ልክ ጥቅሳቸውን ሲጠቅሱት እነሱ ቆረጥ አድርገው ከመሀል አውጥቶ እንደሚጠቅሱት ያክል እሱም ደግሞ ቆረጥ አድርጎ መሀል ላይ ያናግራል አናግርም እንዲል ነው የፈለገው። ነገር ግን ጥያቄው የተለያየ ነው። መጀመሪያ የመጡበት ጥያቄ ሌላ ነው። አሁን የተጠየቀው ጥያቄ ሌላ ነው። ቅዱሳን ስዕላት በምን አይነት መንገድ ያናግራሉ፣ በምን አይነት መንገድ አያናግሩም የሚለውን ደግሞ ማብራሪያ አለው። እንግዲህ አንድ ሰው የተማረ ሰው ደግሞ ወይም ደግሞ መጽሐፍ ቅዱስ አነበብኩ የሚለውን ይህንን ለይቶ ማወቅ ግዴታ ነው። ፈለገ አትናቴዎስ የሚባል ወጣትም ወይም ደግሞ ልጅም ይህንን ነገር በዚህ መልክ ነው ማስረዳት የፈለገው። ቅዱሳን ስዕላት በተአምር ነው ሊያናግሩ የሚችሉ ወይስ እንዲሁ ዝም ብሎ እንደ እኔና እንዳንተ እንደ ጓደኝነት ቁጭ ብሎ የሚለውን ነገር ለማስረዳት ሞክሮ ነበር እና ነገር ግን ሰውየው የፈለገው መስማት አይደለም። ዝም ብሎ የፈለገውን ነገር ተናግሮ መውጣት ስለነበረ የፈለገው ልጁን እና አበሳጭቶ ወይም ደግሞ እዛ ወደ 23,000 ተከታይ ነበራቸው ሲከታተሉ የነበሩ ሰዎች ማለት ነው። እንግዲህ እነዚህ ሰዎች ከሙስሊሞችም ይኖራሉ፣ ከፕሮቴስታንቶች ይኖራሉ፣ ከሃይማኖት አልባ የሆኑ ሰዎችም ይኖራሉ፣ ከኦርቶዶክሳዊንም ይኖራሉ። የተፈለገው ምንድን ነው? እነዛ ሰዎች 23,000 ሰዎችን እንትን ማድረግ ነው፣ ማወናበር ነው ወይም ደግሞ ማጭበርበር ነው፣ እንግዲህ ማደናገር ነው የፈለገው። እና ፈለገ አትናቴዎስ በዛ ላይ ተናዶ ሌላ ነገር እንዲናገር ነው የፈለገው። እንግዲህ ይሄ ልጅ ደግሞ ብልጥ ነው፣ ምንም ነገር አልተናገረም፣ ክፉ ነገር ከአፉ አልወጣም። እባክህ ተረጋጋና አዳምጠኝ አስረዳለሁ እያለው አይ እንግዲህ ለእኔ መልሰልኛል፣ እኔ የፈለኩት በሚፈልገው መንገድ ስላልመለስክልኝ እኔ በቃኝ ምናምን በሚል ዘግቷል ማለት ነው። እና እውነትም ቅዱሳን ስዕላት እንግዲህ እንደነሱ እሱ በሚሄደው መንገድ በሌላ መንገድ ነው የሚሄደው እሱ። መጀመሪያ ተነጋግሮ ተቀጣጥሮ የመጡበት ግን ምንድነው? ቅዱሳን ስዕላት መጽሐፍ ቅዱሳዊ ናቸው ወይስ መጽሐፍ ቅዱሳዊ አይደሉም በሚለው ነው ክርክራቸው የጀመረው እንጂ ቅዱሳን ስዕላት ያናግረዋል ወይስ አያናግሩም የሚለው ሌላ አጀንዳ አልነበረም። እና ይህንን እንግዲህ መስማት ስላልፈለጉ በእነሱ ክርክር የሰማሁትን የታዘብኩትን ነው ዛሬ እንግዲህ ልነጋገርበት የፈለግኩት። ቅዱሳን ስዕላት እውነትም በቤተክርስቲያናችን ያላቸው ሚና ይሄ ነው። በቃ ምንድነው አይከን ናቸው ቅዱሳን ስዕላት በቤተክርስቲያናችን።
ያላቸው ሚና ወይ የአምልኮት ስግደት ወይም ደግሞ የአምልኮት የእምነት እንትን ነገር የላቸውም። በእነሱ አናምንም አናመልክም፣ የአምልኮት ስርዓት የላቸውም። ያላቸው ነገር ግን ምንድነው? የአክብሮት የጸጋ አላቸው። ቅዱሳን ስዕላት አይከን ናቸው ወይም ደግሞ ምልክታችን ናቸው። እዛ ስዕል ላይ ወይም ደግሞ በተሳለው ስዕል ቅዱስ ይወክልልናል ብለን ነው የምናምንበት እንጂ ቅዱስ ራሱ ቅዱሳን ስዕል እንደተናገረው ቅዱስ ሚካኤል በስዕሉ ላይ ስናየው ቅዱስ ሚካኤል ስዕሉ አይደለም የምናየው፣ ስዕሉ ላይ ያደረው ማነው? ቅዱስ ሚካኤል ነው። ቅዱስ ሚካኤል ደግሞ አካል የለውም፣ ግዑዝ አይደለም፣ ረቂቅ ነው፣ መንፈስ ነው። ቅዱስ ሚካኤል መላእክት እንደዚህ በሙሉ እንግዲህ እንደምናውቃቸው እንደኛ አካል ያላቸው ወይም ደግሞ ግዑዝ ሰውነት ያላቸው አይደሉም፣ ረቂቅ ናቸው እነሱ። ነገር ግን ይሄ የቅዱስ ሚካኤል ስዕል ቅዱስ ሚካኤልን ይወክልልናል ብለን ያስቀመጥነው መጽሐፍ ቅዱሳዊ ናቸው። ደግሞ እግዚአብሔር አምላክ ራሱ የግድ እንግዲህ እነሱ የሚፈልጉት አሁን ምንድን ነው? ቅዱስ ሚካኤል እንዲህ አድርገህ እንዲህ አድርገህ ሳለው ወይም ደግሞ ቅድስት ድንግል ማርያምን እንደዚህ አድርገህ እንደዚህ አድርገህ ልጅ አስታቅፈህ ሳለው የሚል መጽሐፍ ቅዱስ ላይ አለ ወይ የሚል ነው የሚፈልጉት እነሱ። የጅል አነጋገር ወይም ደግሞ የሞኝ አስተሳሰብ ማለት ነው። አንድ ነገር እግዚአብሔር አምላክ አንድ ነገር ከተናገረ በሱ ተንተርሰን ሌሎች ነገሮችን መጠቀም እንችላለን። ለምሳሌ ታቦት ብንወስደው እግዚአብሔር አምላክ ራሱ ለሙሴ የተናገረውን ዘጸአት ላይ ይናገራል እና ይሄ እግዚአብሔር አምላክ ራሱ ለሙሴ የሰጠው ነው። መጀመሪያ አንድ ሰርቶ ሰጠው። ያ ነገር ደግሞ ተሰበረ። ሙሴ እንግዲህ በተለያየ መንገድ ታሪኩን ታውቁታላችሁ። እኔ እሱን ለማብራራት አይደለም። ሙሴ ያንን ታቦት ሲሰብረው ምንድነው ያደረገው? እግዚአብሔር አምላክ መልሶ በራስ እጅ ሁለት ታቦታትን ስራ ብሎ ነገረው። ሁለት ታቦታትን አዳምጡ። እዚህ ጋር ሁለት ታቦት ነው እንግዲህ ሙሴ እንዲሰራ የተፈቀደው። ዛሬ ላይ ያሉ ታቦታት ደግሞ ስንት ናቸው ብለን ብንቆጥረው ቁጥር የላቸውም። በጣም ብዙ ቁጥር ያላቸው ታቦታት በዚህ በዓለማችን ላይ አሉና እንዴት ሆነ እሱ እንዴት ተፈቀደ? እግዚአብሔር አምላክ የፈቀደው ሁለት ነው። አሁን ላይ ያለ የምንጠቀመው ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀመው ታቦት ብዙ ናቸው። ስለዚህ ይሄ ከየት የመጣ ነው የሚለውን ነገር ማየት እንችላለን በቀላሉ ማለት ነው። ስለዚህ ይሄኛውም የቅዱሳት ስዕላት ነገርም እንደዛ ነው። ዘጸአት 20 ከቁጥር 4 ላይ ማየት እንችላለን። እንግዲህ ሙሴ እግዚአብሔር አምላክ ነግሮታል እና እንደዚህ አድርገህ እንደዚህ አድርገህ ክሩቤልን ስራ ብሎ ነግሮታል። ክሩቤልን ሳልና ተጠቀሙ ማለት እንግዲህ ቅድስት ድንግል ማርያምን ስለን የማንጠቀምበት ምክንያት የለም። ቅዱስ ሚካኤልን ስለን የማንጠቀምበት፣ ቅዱስ ገብርኤልን ስለን የማንጠቀምበት ምክንያት የለም። ምክንያቱም ኦሪት ዘጸአት ላይ እዛ ላይ እንደተነገረው ምንድን ነው የሚለው? በሰማይም ካለው በምድርም ካለው በውሃ ውስጥም ካለው ያለኔ በሰማይም ካለው በምድርም ካለው በውሃ ውስጥም ካሉት ምስል ሰርተህ አትስገድለት ይላል። ከላይ ግን ምንድን ነው የምለው? ከኔ በቀር ሌላ አምላክ አይሁኑ ብሎ ተናግሯል። ከኔ በቀር ሌላ አምላክ ለአንተ አይሁን ብሎ ስለተናገረ ይሄንን ለመግለጽ ምንድነው አምላክ ነው ብለህ በሰማይም ካሉት ነገሮች በምድር ውስጥም ካሉት ነገሮች አምላክ ነው ብለህ፣ እንግዲህ እዚህ ጋር በደንብ ትኩረት አድርጉት። አምላክ ነው ብለህ በምድርም ካሉት በውሃ ውስጥም ካሉ አምላክ ነው ብለህ ቀርጸህ አትስገድለት፣ ከኔ በቀር ሌላ አምላክ የለምና ብሎ ለመናገር ነው የፈለገው እሱ። ከዛ በኋላ ደግሞ ምንድን ነው አምላክ ነው ብለህ አትስገድ ብሎ ካለ በኋላ ደግሞ ምንድን ነው ያለው? ኪሩቤልን ስራ አለ። ኪሩቤልን የሚሰራበት ምክንያት ምንድን ነው? ቅዱስ እግዚአብሔር በዛ በኪሩቡ ላይ ሆኖ ሕዝብን አነጋግራለሁ ብሎ ስለተናገረ ነው። ራሱ ተናገረ። እንግዲህ እሱ በሚፈቅደው እንሰራለን፣ እሱ የማይፈቅደው ደግሞ አንሰራም ማለት ነው። አምላክ ነው ብለን ስዕላት አድኖን አንስልም። የቅዱስ ሚካኤል ስዕል ምልክት ነው ብለን ግን እንስላለን፣ እንጠቀማለን። ይሄ የቅዱስ ሚካኤል ስዕል ነው ብለን ቅዱስ ሚካኤል እዛ ስዕል ላይ አድሮ ያነጋግረናል፣ ጸሎታችንን ይሰማናል ብለን ይረዳናል ብለን እናምናለን፣ እንሰግድለታለን። የምንሰግድለት የአምልኮ ስግደት ወይም ደግሞ አምላክ ነህ ብለን አይደለም። በጸጋ በተሰጠው ለቅዱስ ሚካኤል በተሰጠው ጸጋ ግን ለዛ ስዕል ለስዕሉ ሳይሆን ለስዕሉ ባለቤት፣ ለምሳሌ ለአቡነ ተክለ ሃይማኖት ስዕል ስንሰግድ ለስዕሉ ለወረቀቱ ወይም ደግሞ ለካርቶኑ ወይም ደግሞ ለተሰራበት እቃ ወይም ደግሞ ከሸክላ ሊሆን ይችላል የተሰራው፣ ከመስታወት ሊሆን ይችላል፣ ከችፑድ ሊሆን ይችላል የተሰራው፣ ከወረቀት ወይም ከጨርቅ ሊሆን ይችላል የተሰራው። እና ለዛ ጨርቅ ወይም ለዛ ወረቀት አይደለም የሰገድነው፣ ለአቡነ ተክለ ሃይማኖት። ለምንድን ነው ለአቡነ ተክለ ሃይማኖት የሰገድነው? ምን አይነት ስግደት ነው የሰገድነው የሚለው ግን ማየት ይኖርብናል። ለአቡነ ተክለ ሃይማኖት የምንሰግደው ስግደት የጸጋ ስግደት ሳይሆን፣ የአምልኮት ስግደት ሳይሆን፣ የአክብሮት ስግደት ነው የምንሰግደው። ሶስት አይነት ስግደት በቤተክርስቲያናችን ውስጥ አለ። እሱን በሰፊው አባቶች ያስተምራሉ። በሰፊው ብዙ አይነት መጽሐፍ ተጽፎ ስላለ እሱን ማንበብ እንችላለን። እኔ ስለ እሱ አይደለም ላስተምራችሁ የመጣሁት፣ መምህርም ስላልሆንኩ፣ ሰባኪም ወንጌላዊም ስላልሆንኩ፣ እኔ እንደ ምእመን ግን የተሰማኝን፣ የተማርኩትን፣ ከአባቶች እግር ስር ቁጭ ብዬ የተማርኩትን፣ ያነበብኩትን ነው የምነግራችሁ። እንደሌላው አይምሮዬን ባዶ አድርጌ አይደለም እዚህ ጋር የሚመጣው። እና ስለዚህ ይህንን ሶስቱን ለይተን ማወቅ ይኖርብናል ማለት ነው። ይህንን ካወቀን ለዛ ስዕል የምንሰግደው ስግደት ለመልአኩ ያለን ስግደት ነው። ለመልአኩ ያለን ስግደት የጸጋ ስግደት ነው። ስለዚህ የጸጋ ስግደት እንሰግድለታለን። ለጨርቁ ለወረቀቱ ሳይሆን ለስዕሉ ባለቤት እንሰግዳለን ማለት ነው። ይሄ ነው እንግዲህ ያለው። ቀጣይ እንደዚህ የመሳሰሉ ቪዲዮዎችን እንድሰራላችሁ like አድርጉ፣ subscribe አድርጉ። YouTube ቻናሌ እንድንቀሳቀስ አበረታቱኝ። አመሰግናለሁ።